ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ በምስሉ ላይ የምታዩት ትናንትና የህግ አካል ሲቀጠቅጣት የነበረችዋ በኒቃብና በሂጃብ ስር ተሸፍና ስርቆትን ስታካሄድ የነበረችው ናት። እኛ ግን ተቃውመን ነበረ። እኔም ቦታ እንዳይሉ ሁለት ጊዜ ፖስቸው ቪዲዮ አቃጥለው ነው እና ይህ እምነቱ የዲነል ኢስላም ተከታይ አይደለችም። ሲቀጥል ደግሞ ወንድ ነው፣ ወንድ ነው። ይህ እንደምታዩት ወንድ ነው። ግን ደግሞ ሂጃብን በመጠቀም ኒቃብን በመጠቀም ስርቆትና ዝርፊያ የሚያካሂድ በኦሮሚያ ክልል የሚገኝ ወጣት ነው። ቅጣቱንም አግኝቷል። በህግም ስር በቁጥጥርም ስር ውሏል። ሲያንሰው ነው። ግን ደግሞ ሂጃብና ኒቃብን በመጠቀም እንደዛ አይነት ባናደርግ የሚል ነው። ሁላችሁም share share አድርጉት። እምነት ይከበር፣ ሂጃብ ይከበር። የማንኛቸውም ሃይማኖትና እምነት እናክብር ባይ ነኝ።
ብዙዎቻችን አዝነናል። የሌላም እምነት ተከታይ ብትሆን እንዴት እንደዚህ አድርጎ ይመታታል ፖሊሱ ለህግ መውሰድ ሲችል ብለናል። ጥያቄም አቀረብን። የሚገርመው ነገር እንደዛ ሲመታው የነበረው ለካ ወንድ ነው። አባያን እንትን ጅልባብና ኒቃብ አድርጎ ዘረፋ ላይ የተሰማራ፣ ልጁም ተናዶ ነው ፖሊሱ አውልቅ እያለ እንደዛ ሲመታ የነበረው። እህቶች ወንድሞች፣ የእስልምና ሃይማኖት ተከታይ ሳይሆን የእስልምናን አለባበስ ለብሶ እንደዚህ አይነት ዝርፊያ ላይ ተሰማርቶ እንደዚህ አይነት የሚሰሩ ሰዎች ትክክለኛ ፍርድ ሊሰጣቸው ይገባል። ይሄ እምነትን ከእምነት ችግር የሚያመጣ፣ አገር ላይ ችግር የሚያመጣ ከባድ ወንጀል ነው። አላህ ስብሓነሁ ወተዓላ አገራችንን ሰላም ያድርገው። ይሄ ዝም
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ስለ ኢትዮጵያ ዘመን መለወጫ ትንሽ መረጃ ላካፍላችሁ። መረጃውን ማጣራት ትችላላችሁ። ኢትዮጵያን አይሁዶች በሚያስተዳድሩበት ዘመን የኢትዮጵያ ዘመን መለወጫ ሚያዝያ ላይ ነበር። ሚያዝያ ላይ የሆነበት ምክንያት ሙሴ በግብጽ ምድር ከፈርዖን ነፃ የወጣበት ስለነበረ ይህንን ነፃነት ታሳቢነት ለማድረግ ነበረ በሚያዝያ የሆነው የዘመን መለወጫ። ክርስትና ወደ ኢትዮጵያ ከገባና የአይሁድ ነገስታቶችን ካባረረና ካሸነፋቸው በኋላ፣ ክርስትና የኢትዮጵያ ብሔራዊ ሃይማኖት ከሆነ በኋላ የዘመን መለወጫው መስከረም ሆነ ማለት ነው። ይህንን መረጃ ለማጣራት ከፈለጋችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን መረጃ ነው ማለት ነው። እንግዲህ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን መረጃ ከሆነ የኢትዮጵያ ዘመን መለወጫ መስከረም ላይ የሆነበት ምክንያት እንደሚታወቀው የኑህ ማህበረሰብ አምላኩን በማመፁ አምላክም የኑህን ማህበረሰብ በጥፋት ውሃ ቀጥቶታል። ኑህ መርከብ ላይ ሆኖ በውሃው ላይ ተንሳፈፈ። ምድር ውሃውን እየመጠጠችው እየመጠጠችው ሲሄድ ምድርም ልምላሜ ማብቀል ስለጀመረች ያኛው የጥፋት ውሃ አልፎ ልምላሜ ጀመረች ከሚለው ጋር ለማያያዝ ነው ይላሉ። እንቁጣጣሽም የሚለው ከዚሁ ከኑህ መርከብና ከጥፋት ውሃ ጋር የተያዘ ነው። ውሃውን መሬቱ እየመጠጠው ሲሄድ አበባ ማብቀል፣ ምድር መንቆጥቆጥ፣ ልምላሜ ማብቀል ጀመረች ከሚል ጋር የተያዘ ነው። ሌላው ደግሞ ቅዱስ ዮሐንስ የሚባለው፣ ቅዱስ ዮሐንስ ደግሞ ከመጥምቁ ዮሐንስ ጋር የሚያዝ ነው። መጥምቁ ዮሐንስ ብሎ ማለት እኛ ነብዩ ያህያ የምንለው ነው። ነብዩ ያህያና ነብዩ ኢየሱስ ክርስቶስ በአንድ ዘመን የነበሩ ነበሩና ያህያ ማለትም መጥምቁ ዮሐንስ ያኔ ቅዱስ ዮሐንስ ሲባል ትሰማላችሁ። ቅዱስ ዮሐንስ የመጥምቁ ዮሐንስ ታሪክ ጋር የተያያዘ ነው። ቅዱስ ዮሐንስ ማለትም መጥምቁ ዮሐንስ በሄሮድስ አንገቱ ተቀልቶ ነበረ። ከብሉይ ኪዳን እስከ አዲስ ኪዳን ጋር የሚያያይዝ ነው። አሮጌ ዘመንና አዲስ ኪዳንን ያያይዛል ማለት ነው። ስለዚህ መስከረም 1 ይሄ እንቁጣጣሽ ቅዱስ ዮሐንስ ብሎ ማለት ብሉይ ኪዳንና አዲስ ኪዳንን የያዘ ነው። ስለዚህ ቅዱስ ዮሐንስ እንቁጣጣሽ መስከረም 1 በነብዩ ያህያ ማን ነው በመጥምቁ ዮሐንስ ጋር የተያዘ ነው። ይህንን ይመስላል እንግዲህ ታሪኩና የዘመን መለወጫው ማለት ነው። ይህም ብቻ ሳይሆን ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ማቴዎስ፣ ዘመነ ዮሐንስ ይባላል። ይህን ራሱ ዘንድሮ የኢትዮጵያ ፌዴሬሽን ምክር ቤት በፌስቡክ ገጹ ይመስለኛል ካልተሳሳትኩኝ ከማቴዎስ ነው ከማርቆስ ዘመን ወደ እንትና ዘመን አሸጋገራችሁ ብሎ አስቀምጧል። እና ጠቅለል ባለ መልኩ የኢትዮጵያ ዘመን መለወጫ ይሄን ይመስላል። ኢትዮጵያ ውስጥ የተለያዩ ዘመን መለወጫዎች አሉ። ለምሳሌ ፍቼ ጨምበላላ የሚባለው ዘመን መለወጫ ደቡብ ክልል ባህላዊ ዘመን መለወጫ ነው። ሌሎችም የባህላዊ ዘመን መለወጫዎች አሉ። ይሄ ደግሞ ሃይማኖታዊ ዘመን መለወጫ ነው ማለት ነው። የልጅቱን comment ና የልጅቱን ቪዲዮ ያመጣሁት comment ላይ ስላየኋችሁና መረጃ ላካፍላችሁ ብዬ ነው። ይህንን መረጃ ወስዳችሁ ለፈትዋ አቅርቡ። ሙፍቲዎች ይህንን መረጃ መሰረት አድርገው የሚሰጧችሁን ፈትዋ ተግባራዊ ለማድረግ ሞክሩ። ልጅቱን እንዳትሳደቡ comment ላይ መረጃ ላካፍላችሁ ብዬ ነው። መረጃውን አጣሩ እናንተ።